በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። እንኳን ለአበው ቅዱሳን አብርሃም፣ ይስሐቅና ያዕቆብ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። እሊህ ቅዱሳን ከሰው ወገን እጅግ ክቡራን ከመሆናቸው የተነሳ መንግሥተ ሰማያት በእነርሱ ስም ተጠርታለች። ጽድቃቸውና ክብራቸው እንደ ሰማይ ከዋክብት የበዛ ነውና ጽፈንም ተናግረንም አንፈጽመው፣ እንዲሁ እጹብ እጹብ እያልን ፈጣሪያቸውን ከማመስገን በቀር። ቅዱስ አብርሃም አባታችን ርዕሰ አበው፣ የሃይማኖት፣ የደግነት፣ የምጽዋት፣ የፍቅር አባት የሆነው አብርሃም በቤተ ክርስቲያን ትውፊት መሰረት አባቱ ታራ ጣዖትን ይጠርብና ይሸጥ ነበር። ሽጦ ገንዘብ የሚመጣለት ደግሞ ልጁ አብርሃም ነበር። በዚያ ወራት አብርሃም እውነተኛውን አምላክ ፍለጋ ገብቶ ነበር። አንድ ቀን ጣዖቱን ሊሸጥ ወደ ገበያ እየሄደ የተሸከመውን እንጨት ይመራመረው ገባ። እንዲህም አለ፣ አሁን ይሄ ምኑ ነው አምላክ እያለ ያደንቅ ገባ። መንገድ ላይም ደክሞት ካረፈበት ለምን አንድ ጥያቄ አልጠይቀውም በሚል እንዲህ ሲል አናገረው። እንጨቱን ወይም ጣዖቱን እርቦኛል አብላኝ አለው። እንጨት ነውና መልስ አልሰጠውም። እሺ ያም ባይሆን አጠጣኝ አለው። አሁንም መልስ የለም። ሁሉም ይቅር አጫውተኝ አለው። ጣዖቱ ተራ እንጨት ነበርና መልሱ ዝምታ ሆነ። ከዚህ ጊዜ ተነስቶ ወደ ገበያ ሲደርስ ዓይን እያለው የማያይ ጆሮ እያለው የማይሰማ አምላክ የሚገዛ እያለ ይጮህ ጀመር። ይህን ሲሰሙ አንዳንዶቹ የታራ ልጅ አብዶ ሲሉ፣ ሌሎቹ ደግሞ ሲያቃልለው ማን ይገዛዋል ብለው ሄደዋል። ሲመለስም ጣዖቱን አልሸጠም፣ ለምን አቃሎት ነበርና ማን ይገዛዋል? አብርሃምም እንዲህ አለ። ሲመለስ እንጨቱን ተሸክሞ ጣዖቱን አንተ እንዲያውስ ከቀድሞውስ በዕለተ ሰሉስ የተፈጠርክ እንጨት አይደለህ ብሎ በላይ ድንጋይ በታች ድንጋይ አድርጎ ሰባበረው። ወደ ቤቱ ሲመለስም ሁሉንም ጣዖት ሰባበራቸው። የመንግስተ ሰማያት አበጋዝ የእግዚአብሔር ወዳጅ አባታችን አብርሃም፣ የሕዝብና የአሕዛብ አባት የሆነው አብርሃም እግዚአብሔርንና አምልኮ ጣዖታትን ሰብሮ የሆነው አብርሃም እግዚአብሔርን አምልኮ ጣዖታትን ሰብሮ ወደ ከነዓን ከወጣ በኋላ ብዙ ችግርን አሳልፏል። በረሃብ ምክንያት ከአንድም ሁለት ጊዜ ወደ ግብፅ ፍልስጤም ተሰዷል። በዚያ ግን ፈጣሪው አክብሮታል። ሁለቱ ነገስታት ፈርዖንና አቤሜሌክ ሳራን እንነካለን ቢሉ ተግሳጽ ደርሶባቸዋል። ነቢይ ነውና በአብርሃም ጸሎት ተፈውሰዋል። ቅዱስ አብርሃም ከደግነቱ የተነሳ በኬብሮን በተመሳቀለ መንገድ ላይ ድንኳን ሰርቶ እንግዳ ይቀበል ነበር። ምስክር ሳይዝም እህል አይቀምስም ነበር። ምስክር ማለት እንግዳ፣ ነዳይ፣ የኔ ቢጤ ማለት ነውና። ሰይጣን ከፍቶ እንግዳ ቢያስቀርበት ያለ ምግብ ለ3 ቀናት ከሚስቱ ከሳራ ጋር ቆይቷል። በፍጻሜው ሥላሴ በአንድነት መጥተውለት በክብር ላይ ክብር፣ በጸጋ ላይ ጸጋ፣ በጣዕም ላይ ጣዕም ጨምሮለታል። እርሱ የሥላሴን እግር ያጥብ ዘንድ በጀርባው የሚሸከማቸው ዘንድ አድሎታልና። ሥላሴን በቤቱ ተስተናግደው ልደተ ይስሐቅን አብስረውታል። ጻድቁ ሰው በፈጣሪው ፊት ስለ ሶዶምና ገሞራም ለምኗል። አብርሃም በአምልኮ ፍጹም ነውና የሚወደውን ልጁን ይስሐቅን ለመስዋዕትነት አቅርቧል። በዚህም የነቢያት፣ የሐዋርያት፣ የነገስታት፣ የካህናት አባት ስርወ ሃይማኖት የሃይማኖት ስር ተብሏል። ለጌታችን ኢየሱስ ክርስቶስም በስጋ አያቱም ተብሏል። አንድ ቀን እግዚአብሔር መላእክቱን ብየ ዐርክ አብርሃም በዲበ ምድር፣ በምድር ላይ ወዳጄ አብርሃም አለ አላቸው። ያን ጊዜ 99ኙ ነገደ መላእክት ፈጣሪያቸውን አመሰገኑ። አብርሃም ዐርከ እግዚአብሔር፣ አብርሃም የእግዚአብሔር ወዳጅ፣ አብርሃም ብእሴ እግዚአብሔር፣ አብርሃም የእግዚአብሔር ሰው፣ አብርሃም ገብረ እግዚአብሔር፣ አብርሃም የእግዚአብሔር አገልጋይ፣ አብርሃም ምእመነ እግዚአብሔር፣ አብርሃም የእግዚአብሔር ታማኝ እያሉ፣ አብርሃም ፍቁረ እግዚአብሔር፣ አብርሃም የእግዚአብሔር ወዳጅ እያሉ አሰምተው ተናግረዋል። መላእክት በሰማይ። አባታችን አብርሃም በክብር፣ በቅድስና፣ በሞገስ ከዘፍጥረት እስከ ዮሐንስ ራእይ ድረስ ተጠቅሷል። ፈጣሪ በስሙ ለቅዱሳን ተለምኗል። ስለ ክብሩም በሲኦል ውስጥ እንኳን ማረፊያ ተሰርቶለታል። አጋንንትም ሊቀርቡ አልተቻላቸውም። ያረፈውም ከክርስቶስ ልደት 1900 ዓመታት በፊት ነው። ዕድሜው 175 ዓመት ነበር። ፍቅሩን የተረዱ ሊቃውንት ድንግል ማርያምን ሃይመቱ ወይም ድንኳኑ፣ ተስተናግዶቱ፣ እንግድነቱ ለአብርሃም ሲሉ አመስግነዋታል። ሊቁም እንዲህ ብሏል። አብርሃም ፍጹም በሂሩት ወበአምልኮ እግዚአብሔር አዕበየከ ወባረከከ ባርኮ እስከ ሰመየከ ዲበ ምድር አዕርኮ ብሎ በምስጢር ገልጾታል። ከርዕሰ አበው አባታችን አብርሃም ረድኤት በረከት ይክፈለን።
ቅዱስ ይስሐቅ ርዕሰ አበው ወልደ አብርሃም፣ የደግ ዛፍ ፍሬ የአብርሃም ልጅ ደጉ ይስሐቅ እጅግ ንጹሕ በመሆኑ የወልደ ክርስቶስ ምሳሌ ሆኗል። የወልድ ክርስቶስ ምሳሌ ተብሏል። የይስሐቅ ልደት እጅግ የተጠበቀ ከመሆኑም ባሻገር የተፈጸመውን በብስራት አምላክ ነው። ስሙንም ያወጡለት ሥላሴ ናቸው። ቡሩክ ይስሐቅ በብዙ ነገሩ ድንቅ ነው። ለእርሱ 20 ዓመት ለአባቱ 120 ዓመት በሆነው ጊዜ ጭንቅ ትእዛዝ ከፈጣሪ ዘንድ ተሰማ። እርሱም አብርሃም ይሰዋው ዘንድ ወደ ደብረ ምስጢር ይዞት ከወጣ በኋላ መሳይቱ እርሱ እንደሆነ አወቀ። ለፈጣሪና ለአባቱ ይታዘዝ ዘንድ እሺ አለ። በዚያውም ላይ አባቱን አባ ስንፈራገጥ እንዳልጎዳህ እሰረኝ፣ ዓይንን አይተህ እንዳታራ በሆዴ አስተኛኝ አለ። አቤት ትሕትና፣ አቤት መታዘዝ! ወዮ አባታችን ይስሐቅ ቅንነትህ ምንኛ ይደንቅ፣ ታዛዥነትህ ምንኛ ይረቅ። ለዚህ አነጋገር አንክሮ ምስጋና ይገባል። ሰላም ለይስሐቅ ዘኢያግዘፈ ክሳዶ ለደኒን ውለታርዶ እንዲል ቸር ፈጣሪ ግን የአብርሃምን አምልኮ የይስሐቅን ንጹሕ መታዘዝ ለዓለም ገለጠ እንጂ እንዲሞት አላደረገውም። ቅዱስ ይስሐቅ በዚች ዓለም ለ180 ዓመታት በትዳር ደግሞ ለ120 ዓመታት ቆይቶ ከቅድስናው የተነሳ በእነዚህ ጊዜያት ከአንድ ቀን በቀር ከሚስቱ ርብቃ ጋር አልተኛም። በዚህችም ዕለትም ያዕቆብና ኤሳው ተጸንሰዋል። ይህን ያህል ዘመን ሲኖር ከሚስቱ ጋር የተኛው አንድ ቀን ነበር። እግዚአብሔር በ180 ዓመቱ ወደ ሰማይ ይዞት ወጣ። በዚያም ግሩም ምስጢር ተመለከተ። በእሳት መጋረጃ መካከል አብርሃምን አየው። ከአምላክም ዙፋን እንዲህ የሚል ቃል ወጣ። ወዳጄ ይስሐቅን የሚያከብረውን አከብረዋለሁ። ልጁን አምኖ ይስሐቅ ብሎ የጠራውን፣ በስሙ ለነዳያን የሚራራውን፣ ለቤቱ ዕጣን ያመጣውን፣ በዚህች ሌሊት በጾም የተጋውን፣ በጸሎት የተጋውን፣ አምላከ ይስሐቅ እያለ 100 ጊዜ ስግደት የሰገደውን፣ ዜና ይስሐቅን የጻፈውን ያነበበውን ሁሉ የሰማውንም በመንግስተ ሰማያት ዋጋውን እከፍለዋለሁ። ይህንንም ልጁ አባታችን ያዕቆብ ተመልክቶ ከትቦታል፣ ጽፎታል። ቅዱስ ይስሐቅም ከንጽህናው ሳይጎድል በበረከት እንዳጌጠ አርፏል። ወገኖቼ ከላይ ካነበብናቸው መርጣችሁ አንዱን በእምነት እንድትፈጽሙ አደራ እላለሁ። በዚህች ሌሊት ወይም በጸሎት ሲተጉ ማደር ወይም 100 ስግደት ወይም ደግሞ የቅዱስ ይስሐቅን ዜና ማንበብ እንዳንዘነጋ ትልቅ ቃል ኪዳን አለውና። ከአባታችን ከቅዱስ ይስሐቅ ረድኤት በረከት ይክፈለን። ቅዱስ ያዕቆብ ርዕሰ አበው፣ የአባቶች አለቃ የተሰኘ ቅዱስ ያዕቆብ ለሁለቱ ታላላቅ አባቶች እርሱ ሶስተኛ ነው። እነርሱን መስሎ እነርሱን አህሎ በጎዳናቸው ተጉዟል። በፈቃደ እግዚአብሔር ብኩርናውን ከኤሳው ተቀብሎ ወደ ሶርያ ሲሸሽ ቤቴል ፍኖተ ሎዛ ላይ ድንጋይ ተንተርሶ በተኛበት ግሩም ራእይን አይቷል። ይህችውም የወርቅ መሰላል የድንግል ማርያም ምሳሌ ናት። አንቲ ውእቱ ሰዋሰው ዘርእየ ያዕቆብ እንዳለ ቅዱስ ኤፍሬም ውዳሴ ማርያም ዘሰሉስ። ተነስቶም ዛቲ ይእቲ ኆኅታ ለሰማይ ዘይትሐነጽ ዝየ ይትሐነጽ ቤተ እግዚአብሔር፣ ይህቺ የሰማይ ደጅ ናት፣ ቤተ እግዚአብሔርም ይታነጽባታል ብሎ ትንቢት ተናግሯል። ይህ ቅዱስ አባት ለድንግል ማርያም ቅድመ አያት ከመሆኑ ባሻገር ነቢያትን፣ ካህናትን፣ ነገስታትንና መሳፍንትን ወልዷል። ከሁለቱ ሚስቶቹ ልያና ራሔል ከሁለቱ ደንገጥሮቹ 12 ልጆችን ወልዷል። ቅዱስ አባታችን ያዕቆብ ከአጎቱ ከላባ ዘንድ ለ21 ዓመታት አገልግሎ ሀብት ንብረቱን ጠቅልሎ ወደ ርስቱ ከነዓን ሲመለስ ለብቻው ራቅ ብሎ ይጸልይ ገባ። በዚያም እግዚአብሔር ሲታገለው አደረ። ይሄውም የፍቅር የምስጢር ነው። ለጊዜው ጌታ ያዕቆብን ልቀቀኝ ቢለው ካልባረከኝ አልለቅህም አለው። ጌታም ስሙን እስራኤል ብሎ ባርኮታል። ቅዱስ ያዕቆብ በስተርጅና ብዙ መከራ አግኝቶታል። ልጁን ዮሴፍን ወንድሞቹ ሽጠው ለአውሬ በላው ብለውታልና በለቅሶ ዓይኑ ጠፋ። በረሃብ ምክንያትም በ130 ዓመቱ ከ75 ያህል ቤተሰቦቹ ጋር ወደ ግብፅ ወረደ። በዚያም ለ7 ዓመታት ኑሮ በ137 ዓመቱ አርፏል። ልጆቹም ቀብረውታል። በሰማይና በምድር ከሞላው ከአባቶቻችን በረከት ፈጣሪያችን አብዝቶ አትረፍርፎ አትረፍርፎ ያድለን። በአባቶቻችን ጸሎት ሀገራችን ኢትዮጵያ ሰላም ያርግልን። ጸሎታቸው ምልጃቸው ለእውነተኛዋ የንስሐ ቀን ያብቃን። በዚህ ዕለት በ28 ቅዱሳን አብርሃም፣ ቅዱስ አብርሃም፣ ቅዱስ ይስሐቅ፣ ቅዱስ ያዕቆብ የአባቶች አለቃ ይታሰባሉ። አብርሃምና ይስሐቅን ያዕቆብን ነቢያትም ሁሉ በእግዚአብሔር መንግሥት ባያቸው ጊዜ እናንተ ግን ወደ ውጭ ትጣላላችሁ፣ ትጥላችሁ ወደ ውጭ ትጣላላችሁ። በዚህ ጊዜ በእግዚአብሔር መንግስት ባያቸው ጊዜ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ በዚያ ለቅሶና ጥርስ ማፋጨት ይሆናል። የሉቃስ ወንጌል ምዕራፍ 13 ከቁጥር 28። ሰላም ለአብርሃም ለእግዚአብሔር ፍቁሩ ዘተአንገዱ ሥላሴ በአበጽ መምሬ ማኅደሩ ለይስሐቅ ሰላም ዘዘተበጻ ዝክሩ ሰላም ለያዕቆብ ዘምስለ ኩሉ ማይበሩ እላሰርዎሙ ለክርስቶስ ወወድቀ ወጽድቀ ዘገብሩ። ሰላም ለአብርሃም ለእግዚአብሔር ምእመኑ ዘአብደረ ምጽዋተ በንሃ ኩሉ ዘመኑ ይስሐቅ ንጹሕ ለያዕቆብ ሞገሰ ስኑ ዘአፍቀርኩከ አቡየ በምልአ ልብየ እኮኑ ምሕረተ ወፍትሐ እምሰማይ ፈኑ። አብርሃም ፈለሰ ሀበ እግዚአብሔር ዘአፍቀሩ ምስለ ሚካኤል በህዬ ሀበ ሀለወ ዕርገተ ዘምሮ ወይስሐቅ ተአንገደ አቃቢሁ እንዘይጸውሮ ያዕቆብ ተነበየ ነገረ ማርያም አእሚሮ ወለበርሳቦ ንጉሰ ፋርስ ወሞሰርት ወሰወሮ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። በአባቶቻችን ጸሎት እኛንም ይቅር ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።